የኒውካስሉ የተከላካይ መስመር ተጫዋች ኬራን ትሪፔ ወደ ቱርክ ሊያመራ እንደሚችል ተገልጿል። እንግዲህ የ33 ዓመቱ እንግሊዛዊው የተከላካይ መስመር ተጫዋች ነው። እንግዲህ በኒውካስል ዩናይትድ ጀርባው ተሰጥቶታል ሊባል ይችላል ተጫዋች ወይም ደግሞ በዚህ ክለብ ግፍ ተሰርቶበታል ቢባል ያን ያክል አጋነን የተናገረው ነገር ይሆናል ተብሎ አይገመትም። ምክንያቱም የአምበልነት ሚናውን ተነጥቆ ለብሩኖ ጊሜሬሽ በተለይ በክለብ ውስጥ እንዲቆይ እንደ መደለያ የቀረበበት ሂደት እንዳለ ይታወቃል በኒውካስል ዩናይትድ። ከዛ በተጨማሪ ቦታውንም በቲኖ ሊቭራሜንቶ ተነጥቋል። እንዲሁ በቅርብ ከብሔራዊ ቡድን ራሱ እንዳገለለ የሚታወቅ ጉዳይ ነውና ምንም ጨዋታ ላይ እስካሁን ድረስ በኒውካስል ዩናይትድ በዚህ ውድድር ዘመን ላይ አልተሰለፈም። ከዛ ጋር በተያያዘ በተለይ ተጫዋቹ አሁን ኒውካስል የምለቅበት ትክክለኛው ሰዓት ነው ብሎ እንዲያስብ ያስገደዱ ምክንያቶች ናቸው። እንግዲህ በሴንት ጄምስ ፓርክ ተረጋግቶ የመቀመጥ እድሉ ጠባብ ነው ተብሏል ከኬራን ትሪፔ ጋር በተያያዘ ማለት ነው። በቀድሞ የባርሴሎናና የአትሌቲኮ ማድሪድ አማካኝ መስመር ተጫዋች በነበረው አርዳ ቱራን የሚሰለጥኑት ኢዩስፖሮች በቱርክ ሱፐር ሊግ እየተሳተፉ ይገኛሉና ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ መጀመራቸው ተገልጿል። እንግዲህ የዝውውር መስኮቱ የዓለማችን አምስቱ ታላላቅ ሊጎች ላይ ማለትም በእንግሊዝ፣ ስፔን፣ ጣሊያን፣ ጀርመን እንዲሁም ደግሞ ፈረንሳይ ውስጥ የዝውውር መስኮቱ ተዘግቷል። ይህ ግልጽ በሆነ መልኩ ይታወቃል። ሌሎች ሊጎች ላይም ሳውዲ አረቢያ ላይም የተጠናቀቀበት ሂደት አለ። በነጻ ዝውውር ላይ ግን የሚገኙ ተጫዋቾች የትም ቦታ ላይ መፈረም የሚችሉበት እድል አለ። ገንዘብ ተከፍሎ መዘዋወር ነው እንጂ የማይቻለው በነጻ ዝውውር የትኛውም ተጫዋች ወደ የትኛውም ክለብ ማቅናት ይችላል። ከዛ ጋር በተያያዘ ሌሎች ሊጎች ላይ ዘግየት ብሎ የሚጠናቀቅበትም ሂደት አለ። አሁን የቱርክ ሊግ ላይም ቆየት ብሎ እስከ 18 ድረስ ይቆያል በፈረንጆች። ከዛ ጋር በተያያዘ ስብስባቸውን ለማጠናከር አሁንም ቢሆን የቱርክ ሊጎች ከፍ ባለመልኩ የተንቀሳቀሱ ይገኛሉ። በቅርቡ ራሱን ከብሔራዊ ቡድን እንዳገለለ ይታወቃል። ኬረን ትሪፔ ከቱርኩ ክለብ ጋር ከስምምነት ላይ ስለመድረሱ በግል ማለት ነው የ personal term የምንለው ጉዳዮች ብዙ የሚያሳስቡ ጉዳዮች ስላለመሆናቸው እየተገለጸ ይገኛል። እንግዲህ ሁለቱ ክለቦች እስኪስማሙ ነው እየተጠበቀ የሚገኘው። ቀደም ብዬ እንደጠቀስኩት እንግዲህ የኒውካስል መርሃ ግብሮች ላይ በዚህ የውድድር ዘመን ላይ ማለት ነው በእንግሊዝ ፕሪሚየር ሊግ የትኛውም ጨዋታ ላይ አልተሰለፈም። ኬረን ትሪፔ ግን ተጠባባቂ ወንበር ላይ ተቀምጦ የተያዘ አይነት ተጫዋች እንደሆነ ይታወቃል። ቀደም ብዬ እንደጠቀስኩት ቲኖ ሊቭራሜንቶ ነው በቋሚነት እየተሰለፈ የሚገኘው። ከዛ ጋር በተያያዘ ትሪፔ አሁን ኒውካስል ዩናይትድ የሚለቅበት ትክክለኛው ሰዓት ነው ብሎ እያሰበ እንደሚገኝ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከቱርክ ሊግ ሳንወጣ በጆዜ ሞሪኒዮ የሚመሩት ፌነርባቼዎችም ቤን ቺልዌልን በውሰት ከቼልሲ ለማስፈረም እንግዲህ ከጫፍ ደርሷል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። በኤንዞ ማሬስካ እድል እንደማይሰጠው እንዲሁም ደግሞ ቦታ እንደማይኖረው የተገለጸለት እንግሊዛዊው ተመላላሽ የግራ መስመር የተከላካይ ስፍራ ተጫዋች የሆነው ቤን ቺልዌል በተለይ ደግሞ በፊት ጊዜያቶች ላይ ወይም ደግሞ ከሌስተር ሲቲ ወደ ቼልሲ ባመራበት ጊዜ በዓለማችን ላይ ከሚገኙ ምርጥ ከሚባሉ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋቾች መካከል አንዱ እንደነበረ አይዘነጋም። በጊዜ ሂደት ግን የአቋም መዋዠቅና ተደራራቢ ጉዳቶች ተጫዋቹ ከፍ ባለመልኩ በተለይ ተመራጭ እንዳይሆን አድርጎታል በዛ ቦታ ላይ ማለት ነው። ይበልጥ ቦታውን በሌሎች ተጫዋቾች እንዲነጠቁ ቼልሲን በዛ ቦታ ላይ ማርክ ኩኩሬላን እንዲያስፈርም ያስገደደበት ሂደት እንዳለ መመልከት ይቻላል። በሱ ቦታ ላይ ኩኩሬላን ጨምሮ ሬናቶ ቬጋንም አስፈርመዋል እንደሚታወቀው። ከዛ ጋር በተያያዘ የመሰለፍ እድል በዚህ የውድድር ዘመን ላይ ኖሯል ተብሎ አይገመትም ቤን ቺልዌል። ከዛ አንጻር ዝውውሩን በቀጣይ ቀናቶች ላይ ያከናውናል ተብሎ ይገመታል። ፌነርባቼ በዚህ ቦታ ላይ ፈርዲ ካዲዮግሉ፣ ይሄ በጣም አመርቂ እንቅስቃሴን ሲያሳይ የነበረው፣ ተስፋ ሰጪ እንቅስቃሴ ሲያሳይ የነበረው ቱርካዊ ተመላላሽ የተከላካይ ስፍራ ተጫዋች በአውሮፓ ዋንጫው ላይ በጣም አመርቂ እንቅስቃሴ ሲያደርግ ነበር። ስሙ ከአርሰናል፣ ከማንቸስተር ዩናይትድና ከዶርትመንድ ጋር ሲያያዝ ነበር። ግን ሶስቱም በሌሎች ዝውውሮች ላይ መጠመዳቸውን ተከትሎ ተጫዋቹ መዳረሻው ብራይተን ኤንድ ሆቭ አልቢዮን እንደሆነ ይታወቃል እና በፕሪሚየር ሊግ የምንመለከተው ተጫዋች ይሆናል። ይህ በእንዲህ እንዳለ ያ ቦታ ክፍት ነው። ከዛ ጋር በተያያዘ ቺልዌል ወደ ፌነርባቼ በማቅናት ያንን ቦታ ይሸፍናል ተብሎም ይገመታል ማለት ነው። ከዛ ውጪ ጆኤል ማቲፕ ዳግም ወደ ፕሪሚየር ሊጉ ሊመለስ ስለመሆኑ ተሰምቷል። ካሜሮን የተከላካይ መስመር ተጫዋች ጆኤል ማቲፕ ከሊቨርፑል ጋር ከ3 ወር በፊት ግንቦት ወር ላይ መለየቱ አይዘነጋም። ከዛም በኋላ እንግዲህ እስካሁን ክለብ አልባ ጉዞን እየተጓዘ እንደሚገኝ ይታወቃል። 33 ዓመት ላይ ነው የሚገኘው ጆኤል ማቲፕ። በ2016 የጀርመኑ ክለብ ሻልክን ለቆ ሊቨርፑልን በቋሚነት እንደተቀላቀለ ይታወቃል። ለ8 ዓመታት በቀያዮቹ ቤት ቆይታ ካደረገ በኋላ ቀደም ብዬ እንደጠቀስኩት ግንቦት ወር ላይ በይፋና በቋሚነት ከቀያዮቹ ጋር ተለያይቷል። አሁን ታዲያ የተለያዩ የፕሪሚየር ሊግ ክለቦች ተጫዋቹን ለማስፈረምና በድጋሜ በፕሪሚየር ሊጉ እንድንመለከተው ለማድረግ እንግዲህ ከፍተኛ ጥረት እያደረጉ ይገኛሉ። ዘ ሰን እንደዘገበው ከሆነ የምዕራብ ለንደኑ ክለብ ዌስትሃም ይህንን ተጫዋች ለማስፈረም ከፍ ባለመልኩ የተንቀሳቀሱም ጥረትም እያደረጉ ይገኛሉ ተብሏል። የአሰልጣኝ ዩሊያን ሎፕቴጊ ቡድን በዘንድሮ የውድድር ዘመን ላይ ወይም በዝውውር መስኮት ላይ ማለት ነው ከፍ ባለመልኩ ከተንቀሳቀሱ ክለቦች መካከል ይጠቀሳል። ልክ እንደዛ ሁሉ ከስብስባቸውም በርከት ያሉ ተጫዋቾችንም ሸኝተዋል። እንደሚታወቀው እንደነ ከርት ዙማ የቡድኑ አምበል የነበረ ተጫዋች እንደነበረ አይዘነጋም። ከርት ዙማ በተለይ ዴክላን ራይስ የኮንፈረንስ ሊግን አሳክቶ ወደ አርሰናል ካቀና በኋላ ማለት ነው የአምበልነቱ ሚና የተሰጠው ለከርት ዙማ እንደነበረ አይዘነጋም። እንግዲህ ለፈረንሳዊ በቋሚነት ከዌስትሃም ጋር ተለያይተዋል። አዲሱ አሰልጣኝ ዩሊያን ሎፕቴጊ ለዚህ ተጫዋች ቦታ እንደማይሰጡት ግልጽ አድርገው ከነገሩት በኋላ ማለት ነው። እና ከዛ በተጨማሪ ናይፍ አጓርድም ይሄ ሞሮኳዊም በውሰት ከክለቡ ጋር የተለያየው ሌላው የተከላካይ መስመር ተጫዋች ነው። ከዛ አንጻር የቡድኑ የመከላከል ስልት እንዳይሳሳ በማሰብ እንግዲህ ማቲፕን በነጻ ዝውውር ለማስፈረም ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። ነጻ ተጫዋች ነው እንደሚታወቀው ማቲፕ ከሊቨርፑል ጋር ከተለያየ በኋላ በየትኛውም ክለብ ውስጥ እንግዲህ ተቀላቅሎ አልተመለከትነውም። እንግዲህ የዩሊያን ሎፕቴጊ ቡድን በዝውውር መስኮቱ እንግዲህ ማክሲሚሊያን ኪልማንን በቋሚነት የክለቡ ውዱ ፈራሚ ሆነው ማለት ነው ከወልቭስ እንደፈረመ ይታወቃል። ከዛ በተጨማሪ ያን ክሌር ቶዲቦንም ይህንም ፈረንሳዊ የተከላካይ መስመር ተጫዋችን በውሰት ከዛም በቋሚነት ተጫዋቹን ለማስፈረም በማሰብ ይህንን ተጫዋች መዳረሻው ለንደን ኦሎምፒክ ስቴዲየም እንዳደረጉት አይዘነጋም። እንደ ኒኮላስ ፉልክሩግ ከዛ ውጪ ክሪሴንሲዮ ሰመርቪል አይነት ተጫዋቾችም ለዌስትሃም የፈረሙ ሌሎች ተጫዋቾች ናቸውና በዝውውር መስኮት በስፋትም በንቃትም የተንቀሳቀሰ ክለብ እንደሆነ ይህ ማሳያ ነው። ካርሎስ ሶለርንም ሳንረሳ ማለት ነውና አሁን ደግሞ ማቲፕን ለማስፈረም ጥረት እያደረጉ ይገኛሉ። በአጠቃላይ የማቲፕ ልምድ ወይም ደግሞ በፕሪሚየር ሊጉ ላይ የነበረው በርካታ እንቅስቃሴ ትልቅ አስተዋጽኦ ያበረክታል ተብሎ ይገመታል። በሊቨርፑል ቆይታው ሻምፒየንስ ሊግና ፕሪሚየር ሊግን ጨምሮ ሰባት ታላላቅ ክብሮችን አሳክቷል። ዮኤል ማቲፕ በ2019 የሻምፒየንስ ሊግ ፍጻሜ ጨዋታ ላይ እንደምናስታውሰው ዲቮክ ኦሪጊ ሁለተኛዋን ግብ በተለይ ለሊቨርፑል ሲያስቆጥር የቶትናም መረብ ላይ ሲያሰርፍ ኳሱን አመቻችቶ ያቀበለው ዮኤል ማቲፕ እንደነበር አይዘነጋም። እንግዲህ ማቲፕ በይፋ ሊቨርፑልን ተሰናብቷል። በዚህ አስገራሚ ክለብ ታሪክ አካል ስለሆንኩኝ በጣም ደስተኛ ነኝ። አስደናቂ 8 ዓመታትን አሳልፌያለሁ፣ አመሰግናለሁ ሲል ተሰናብቷል። እንግዲህ ቀጣይ ማረፊያ ይሆናል ዌስትሃም ጥያቄ ሲቀበላሉ የሚለው ጉዳይ ከማቲፕ ጋር በተያያዘ በቀጣይ የሚጠበቅ ይሆናል። ከዛ ውጭ ማንቸስተር ዩናይትዶች ካሴሚሮ ለመሸኘት ንግግሮችን ጀምሯል ተብሏል። በጣም አስከፊ የነበረውና በላንክሻየር ደርቢ ጨዋታ ላይ የኦልድትራፎርድ ስቴዲየም 73 ሺህ ደጋፊዎች ፊት ያሳየው በጣም ደካማ እንቅስቃሴ ለትችት በትሮች ራሱን ያመቻቸው ካሴሚሮ የዝውውር መስኮቱ ቢዘጋም በውሰት ዝውውር ተጫዋቹን መሸኘት ይችላሉ ማንቸስተር ዩናይትዶች እንደሚታወቀውና ዩናይትዶች ይህንን አንጋፋ ብራዚላዊ የአምስት ጊዜ የሻምፒየንስ ሊግ አሸናፊ ተጫዋች ነው offload ለማድረግ ወይም ደግሞ ከስብስባቸው ለመቀነስ አሁን ባለው ወቅት ሁኔታ እንግዲህ ጥረት እያደረጉ ይገኛሉ ተብሏል። በ2022 ነሐሴ ወር ላይ ነበር በተለይ ሪያል ማድሪድን ለቆ 60 ሚሊዮን ፓውንድ ወጪ ተደርጎበት ዩናይትድን የተቀላቀለው ማለት ነው። በመጣበት ዓመት በጣም አመርቂ እንቅስቃሴን ሲያደርግ ነበር የቆየው። ቡድኑ ሶስት ደረጃን ይዞ እንዲያጠናቅቅ እንዲሁም ደግሞ የካራባኦ ካፕ ክብር እንዲያሳኩ ሚናው ከፍተኛ እንደነበር አይዘነጋም ከካሴሚሮ ጋር በተያያዘ ማለት ነው። በቀጣይ ዓመት በ2023 በ2024 የውድድር ዘመን ወይም ደግሞ አምና ብለን በምንጠራው የውድድር ዘመን ላይ ግን ካሴሚሮ በእንቅስቃሴ በጣም ተዳክሞ በአቋሙ ወርዶ ተመልክተነዋል። በአጠቃላይ በቀላሉ መሀል ሜዳ ላይ የሚታለፍ ይሄ ግዴለሽ ሸርተቴዎች እንዲሁም ደግሞ ዋጋ የሚያስከፍሉ ስህተቶች መስራት የካሴሚሮ እንግዲህ ባህሪዎች ሆኗል ብለን ልናነሳው እንችላለን በተጠናቀቀው የውድድር ዘመን ላይ ማለት ነው። በዛው አሁን የዝውውር መስኮቱ እንደተዘጋ ይታወቃል። በዚህ የዝውውር መስኮትም ከክለቡ ጋር ይለያያል ተብሎ ሲጠበቅ እንደነበረ አይዘነጋም። ግን በተለይ ደግሞ የቀረበውን ጥያቄ የሳውዲን ጥያቄዎች ውድቅ ማድረጉን ተከትሎ በክለቡ መቆየት ችሏል። የዘንድሮ የ2024 2025 የውድድር ዘመን ከገባ ጀምሮ ደግሞ ተጫዋቹ በመጀመሪያው የፉላም ጨዋታ ላይ መልካም እንቅስቃሴ ማድረግ ቢችልም ከአምናው ያልተሻሻለ ግን የቀጠለ አቋሙን ለማየት ብዙ መጠበቅ ብዙ አልጠየቀም። በነገራችን ላይ ገና በሶስተኛው ሳምንት ከታሪካዊ ባላንጣቸው ጋር ወይም ደግሞ ከሊቨርፑል ጋር ባደረጉት የላንክሻየር ደርቢ ጨዋታ ላይ ሁለት ጎሎች ሊቨርፑሎች እንዲያስቆጥሩ እንግዲህ 90% የሚሆነውን ኃላፊነት የሚወስደው ካሴሚሮ እንደሆነ ይታወቃል። ብዙዎች 100 ነው ይላሉ፣ ግን ኳስ ቀና ብሎ ሲያይ የሚቀበለው ተጫዋች ከሌለ ምን ሊያደርግ ይችላል? ኳስ hold ማድረግ፣ ኳስ መያዝ፣ መቆጣጠር አንድ የአማካኝ መስመር ኃላፊነት ነውና በአጋጣሚ ኳስ የተነጠቀበት ሂደት አለ። ያ ደግሞ ዝግጁ ሆኖ ኳስ ለመቀበል ብቁ የሆኑ ተጫዋቾች ሜዳ ውስጥ ያሉ አይመስልም። እንደነ ማርከስ ራሽፈርድ ሩጫዎችን አያደርጉም። እንደነ ብሩኖ ፈርናንዴዝ አይነት ተጫዋቾች ራሳቸውን false nine ቤት አግኝተውታል። ወደፊት ነው ሜዳ ላይ የሚያጠቁትና ካሴሚሮ መሀል ሜዳ ላይ ሆኖ ኳስን ለማን ይስጥ የሚለው ራሱን የቻለ በትልቅ ጥያቄ ነው። ብዙዎች ያዩት ጉዳይ አይመስለኝም ይህን ጉዳይና ከካሴሚሮ ጋር በተያያዘ 100% ጥፋቱ የሱን ያላሉ፣ ግን ኳስ የሚሰጥበት ወይም ደግሞ ምቹ አማራጮችን ስላላየ ነው የሚልም ሀሳብ ይነሳል። ታዲያ በዚህ ጨዋታ ላይ ሁለት ጎሎችን እንዲቆጠሩ ምክንያት ነበርና ትልቅ ስህተት ነበር የሰራው። ይሄ ደግሞ በታሪካዊ ትንቅንቅ አዘል ጨዋታ ላይ ከመሆኑ ጋር በተያያዘ ዩናይትዶች በዚህ ጨዋታ ላይ ጥፋት የሚሰራን ተጫዋች በፍጹም በተለይ ዝም ብሎ ማለፍ ይከብዳቸዋል። ይበልጥ ቁጣና ብስጭታቸው እንዲሰነዝሩበት ምክንያት ያደርጓል። የሊቨርፑል ጨዋታ መሆኑ እንደው ክሪስታል ፓላስ ላይ ወይ ሌላ ቡድን ላይ ቢሳሳት ምንም ማለት አልነበረምና እስካሁን ጉዳዩ ያልረገበው ለዛ ነው። እንግዲህ ባለቤቱ ራሱ በተለይ የተጫዋቹን የግል ክብሮች ወይም ደግሞ ያሳካቸውን ስኬቶች በማህበራዊ ትስስር ገጹ ላይ እስክትለጥፍ ድረስ አትርሱት ተጫዋቹ ይህን ያክል ክብሮችን ያሳካ ምርጥ ተጫዋች ነው የሚለውን ነገር ለማስታወስ በማሰብ ማለት ነው። ያንን ድርጊት እስክታደርግ ድረስ ከፍ ባለመልኩ በማህበራዊ ትስስር ገጾችም ሊሆን ይችላል በየትኛው መንገድ ካሴሚሮ ላይ ከፍተኛ ጫና እያደረ ይገኛልና በአጠቃላይ አሰልጣኝ ቴን ሃግም ተጫዋቹ ወደ ምርጥ አቋም ይመለሳል ብዬ ገምታለሁ ማለታቸው አይዘነጋም። ከጨዋታው በኋላ ካሴሚሮ ለሚሰራቸው ጥፋቶች የሚመለከተው በዋናነት እሱም ቢሆንም ቀደም ብዬ የጠቀስኩት ጉዳይ ግን በስፋት ግሪም ሶነስ አይነት ተጫዋቾች ብዙዎች እያሰመሩበት ይገኛሉ። የቀድሞ የሊቨርፑል አሰልጣኝ እንደሆነ ይታወቃል። ግሪም ሶነስ ኳስ ለመቀበል በሚገባ ራሳቸውን ዝግጁ ያደረጉ ተጫዋቾች በሌለበት ካሴሚሮ ላይ ጣት መቀሰር አግባብ አይደለም የሚል ነገር ሰንዝሯል። ኮቢ ሜኑም እኮ ሶስተኛው ጎል ሲቆጠር የተነጠቀው ተጫዋች እሱ እንደሆነ መዘንጋት የለበትም ሲል እንግዲህ ግሬም ሶነስ ተናግሯልና ይህ ጉዳይ በስፋት እየተነጋገረ ወይም ደግሞ መቀባበያ ጉዳዮች ሆኗል። በአጠቃላይ የሆነ ሆኖ ግን ተጫዋቹን በውሰት ለማስፈረም የቱርኩ ክለብ ጋላታሳራይ ጥያቄ አቅርቧል። የአምና የቱርክ ሱፐር ሊግን ክብር መጎናጸፍ የቻሉት ጋላታሳራዮች ቪክተር ኦሲሜንም በውሰት ለአንድ ዓመት በራምስፓር ቆይታ እንዲያደርግ ከክለቡ ናፖሊ ጋር ከስምምነት ላይ መድረሳቸው አይዘነጋም። ዩናይትዶችም የካሴሚሮን ከፍተኛ ሳምንታዊ ደሞዝ ማለትም ወደ 300 ሺህ ፓውንድ እንደሚያገኝ ይታወቃል። ያንን ደሞዙን ጋላታሳራዮች የሚከፍሉ ከሆነ ተጫዋቹን ለመሸኘት ዝግጁ ናቸው ተብሏልና ካሴሚሮ ሲጀመር እድሜው 30 ሆኖ የ4 ዓመት ውል እንዴት ተሰጠው የሚል ጥያቄ ሲነሳ ነበር። እንደሚታወቀው ክለቡ ከዝውውር ጋር በተያያዘ እየሄደበት ያለው በጣም ደካማ እንቅስቃሴ ማሳያ ነው ተብሎ ሲወሰድ ነበር። ምክንያቱም 3 አስርት ዓመታት ስለገባ ተጫዋች የ2 ዓመት ውል ከዛ በላይ የዘለለ ውል መሰጠትም የለበትም። ምክንያቱም በእንቅስቃሴ ረገድ የሚያሳየውን እንቅስቃሴ እየታየ ነው እንጂ የሚጨመረው በአንዴ 4 ዓመት ፈርም ተብሎ ኮንትራት የሰጡት ራሳቸው የማንቸስተር ዩናይትድ አመራሮች ናቸው እና እስከ 2026 በኦልትራፎርድ የሚያቆይ ውል አለው ማለት ነው። ስለዚህ ዝውውሩን ይቀበለዋል ወይስ ደግሞ ጥርሱን ነክሶ በውድድር ዘመኑ በዩናይትድ በመቆየት ስሙን ለማደስ ጥረት ያደርጋል የሚለው ጉዳይ ይጠበቃል። ይህ ማለት እስከ 2026 ተጫዋቹ ካልፈለገ በስተቀር ማንም ሰው አያስለቅቀውም ከዚህ ክለብ ማለት ነውና የተሰጠበት ኮንትራትም አግባብ እንዳልሆነ መጀመሪያም ቢሆን ይሄ ማሳያ ነው ተብሎ እየተወሰደ ይገኛል። በአጠቃላይ ካሴሚሮ የሚወስነው ውሳኔ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጭ ቪኒሲየስ ጁኒየር ስፔን የዓለም ዋንጫን ማሰናዳት የለባትም ሲል ተደምጧል። ብራዚላዊ ኮከብ ቪኒ ጁኒየር በስፔን ላሊጋ ተደጋጋሚ በሆነ መልኩ የዘረኝነት ጥቃት የሚያስተናግድ ተጫዋች እንደሆነ ይታወቃል። ታዲያ ስፔን እንደዚህ አይነት ትልቅ ውድድር ለማዘጋጀት መጀመሪያ ጥረት ልታደርግ ይገባል። የትኛውም ተጫዋች በነጻነት መጥቶ መጫወት የሚችልበት ሀገር መሆኑን ማረጋገጥ መቻል ይጠበቅባታል፣ በተለይ ደግሞ በእግር ኳሱ ሲል ተናግሯል። እና እንደሚታወቀው የ2030 የዓለም ዋንጫ በፖርቹጋል፣ ስፔን እና ሞሮኮ አስተናጋጅነት ነው የሚከናወነው። ታዲያ ቪኒ ጁኒየር ከዘረኝነት ጋር በተያያዘ ምንም አይነት ለውጦች እዚህ ሀገር ውስጥ ከሌለ ለዓለም ዋንጫ የሚካሄድበት ሌላ ሶስተኛ ሀገር መፈለግ አለበት ሲል ከሲኤንኤን ጋር ባደረገው ቆይታ ሀሳቡን ሰጥቷል። ጉዳዩ ምን ያክል ከባድ እንደሆነ ሰዎች እስካልደረሰባቸው ድረስ አያውቁትም። ስፔኖችም ይህን ነገር መረዳት ይኖርባቸዋል። እናስተናግደዋለን እያሉ የሚገኙት የ2030 የዓለም ዋንጫ አንድ ተጫዋች ሀገሩን ወክሎ በምቾት ካልተጫወተ፣ በቆዳው ምክንያት የዘረኝነት ጥቃት እየደረሰበት በፍጹም ሀገሩን ወክሎ ሊጫወት አይችልም። ስለዚህ ለውጦች ከሌሉ ሀገር መቀየር መቻል ያለበት ይመስለኛል ሲል ሀሳብ ሰጥቷል። የ24 ዓመቱ ብራዚላዊ ስፔን ውስጥ ሁሉም ሰው ዘረኛ ናቸው ብዬ መፈረጅ አልፈልግም። ይህን ነገር የሚቃወሙ የሚታገሉ ስፔናውያንም አሉ። በተወሰኑ ሰዎች አስነዋሪ ተግባር ግን ይህች የምታምር ሀገር ገጽታዋን እያቆሸሹባት ይገኛሉ። ቪኒ እንደ ቡድን አጋሮች ሁሉ ማለት ነው በአጠቃላይ በላሊጋ ጨዋታዎች ላይ በተለይ እዚህ ተጫዋች ላይም ሆነ የትኛውም የሪያል ማድሪድ ተጫዋች ላይ የዘረኝነት ጥቃት ቢደርስ በስቴዲየም ከሰሙ ማለት ነው ይህንን ጩኸት ወይም ድምጽ ከሰሙ ጨዋታው ቆመው እንደሚወጡ ቀድሞ መናገራቸው አይዘነጋም። እንግዲህ ተጫዋቹ አምና በተለይ በስታዲዮ ዴ ሴራሚካ በቫሌንሺያ ስቴዲየም ማለት ነው ግልጽ የሆነ አይን ያወጣ ያገጠጠ ያፈጠጠ የዘረኝነት ጥቃት ደርሶበት እንደነበር። ከዛ ውጪ የአንድ እግር ኳስ ተጫዋች የግል ስኬት ጥግ የሚባለው ወይም ደግሞ በአንድ የእግር ኳስ ሕይወት ውስጥ ማሳካት የሚፈልገው ትልቁ ክብር የሆነው የወርቅ ኳስ ወይም ደግሞ የባላንዶር እጩዎች ይፋ ተደርጓል። በአጠቃላይ ይህ መርሃ ግብር ማለት ነው ከአመት ዓመት እንደሚከናወን ይታወቃል። ከ2003 በኋላ ግን ለመጀመሪያ ጊዜ ሊዮኔል ሜሲም ሆነ ክርስቲያኖ ሮናልዶ በእጩነት ሳይካተቱበት የቀረ የባላንዶር nomination ሆኗል። በአጠቃላይ በተለይ እንደምናስታውሰው ከሁለቱ አንዱ እንኳን ይካተቱ እንደነበር እናውቃለን። የባላንዶር ክብር ሁሌ ቢወጣ ቁጥር ማለት ነው። ከ2003 አንስቶ የሁለቱ ተጫዋቾች ፉክክር እግር ኳስ ተደራሽ እንዲሆን፣ እግር ኳስ ተናፋቂ እንዲሁም በአጠቃላይ ከእግር ኳስ ጋር በተያያዘ ማለት ነው ይሄ ድንበር ተሻጋሪ ተጽዕኖ እንዲኖረው በማድረግ ሂደት ላይ የሊዮኔል ሜሲና የክርስቲያኖ ሮናልዶ ፉክክር በጣም ትልቅ ትልቅ ሚና እና አስተዋጽኦ እንዳበረከተ ይታወቃል ለእግር ኳስ ማለት ነው። ከ2003 በኋላ ግን እንግዲህ በ30 nomination ውስጥ ስማቸው አልተካተተም። በአጠቃላይ በዚህ ውድድር ላይ ወይም ደግሞ በዚህ የግል ክብር ላይ ማለት ነው የተጫዋቾች የግል ትልቁ ሽልማት እንደሆነ ይታወቃል። ከሚያሳኩት ወይም ደግሞ ማሳካት ከሚፈልጉት ሽልማት መካከል በዋናነት የሚጠቀሰው ይሄ የወርቅ ኳስ እንደሆነ ይታወቃል። 30 እጩዎች ይፋ ሲደረጉ እንግዲህ የተለያዩ ክለቦች ውስጥ የሚገኙ ተጫዋቾች ስማቸውን አካቷል። እንግዲህ እንደነ ጁድ ቤሊንግሃም፣ እንደነ ዳኒኤል ካርቫሃል፣ ሩበን ዲያዝ፣ አርተም ዶቭቤክ፣ ፊል ፎደን አይነት ተጫዋቾች፣ ቡካዮ ሳካ፣ ዊሊያም ሳሊባ፣ ቪቲኒያ፣ ኒኮ ዊሊያምስ፣ ግራኒት ዣካ፣ ላሚን ያማል፣ ላውታሮ ማርቲኔዝ፣ ኪሊያን ምባፔ፣ ማርቲን ኦዴጋርድ፣ ኮል ፓልመር፣ ዴክላን ራይስ አይነት ተጫዋቾች ተካተዋል። ያው 30ውን መጥራት ስለማንችለው ግን የመጨረሻዎቹ ሶስት እጩዎች ግልጽ በሆነ መልኩ የታወቁ ይመስለኛል። ሮድሪ ሄርናንዴዝ ከማንቸስተር ሲቲ፣ ቪኒሲየስ ጁኒየር ከሪያል ማድሪድ እንዲሁም ደግሞ ጁድ ቤሊንግሃም ተመሳሳይ በሆነ መልኩ ከሪያል ማድሪድ በእጩነት ስማቸው የተካተቱ ተጫዋቾች ናቸው። በአጠቃላይ ሶስቱም በግልም በብሔራዊ ቡድን ደረጃ በጣም ጥሩ የሚባል ስኬቶችን ወይም ደግሞ የስኬት ጫፍ ድረስ የደረሱ ተጫዋቾች ናቸው። ወይ በክለብ ወይ በብሔራዊ ቡድን ግን ስኬትን የተጎናጸፉ ናቸው። ሮድሪን ከተመለከትን ፕሪሚየር ሊግ አሳክቷል። ከዛ በተጨማሪ ደግሞ የአውሮፓ ዋንጫንም ከስፔን ጋር ማሳካት የቻለ ተጫዋች እንደሆነ ይታወቃል። ቪኒሲየስ ጁኒየር ተመሳሳይ በሆነ መልኩ በክለብ ደረጃ የነበረው እንቅስቃሴ አመርቂ እንደነበረ አይዘነጋም። ከሪያል ማድሪድ ጋር ሻምፒየንስ ሊግና ፕሪሚየር ሊግን አሳክቷል። ያው ለቪኒሲየስ ጁኒየር የሰራውም ለቤሊንጋም ይሰራል። ይህም ተጫዋች ሻምፒየንስ ሊግም ፕሪሚየር ሊግም ማነው ስፔን ላሊጋንም ያሳካ ተጫዋች ነው ጁድ ቤሊንግሃም እንደሚታወቀው። ከዛ በተጨማሪ ደግሞ በአውሮፓ ዋንጫው ላይ እስከ ፍጻሜ ድረስ መጓዝም የቻለ ተጫዋች ነው ጁድ ቤሊንግሃም እንደሚታወቀውና በቁጥራዊ መረጃዎችም ተጫዋቾቹ የነበራቸው አመርቂ እንቅስቃሴ ይታወቃል። በአማካኝ መስመር ላይ ከሉካ ሞድሪች በኋላ ባላንዶርን ያሳካ ተጫዋች የለም። 2018 ላይ ሉካ ሞድሪች አሳክቶ እንደነበር አይዘነጋም። እንግዲህ ሮድሪ ሄርናንዴዝ ያን ነገር ያሳካሉ የሚለው ጉዳይ የሚጠበቅ ይሆናል። ሉዊስ ዴላ ፉዌንቴ ምንም ፉክክር ምን አያስፈልገውም፣ በቃ የዓለማችን ምርጡ ተጫዋች ሮድሪ ነው፣ ለእሱ ስጡት የሚል ሀሳብ እየሰነዘሩ ይገኛሉ። ቪኒሲየስ ጁኒየርም ይበልጥ ደግሞ ይህንን የባላንዶር ክብር የማሳካት ቅድሚያ ግምት እያገኘ የሚገኝ ተጫዋች ስለመሆኑ ግን እየተገለጸ ይገኛል። በአጠቃላይ ካካ የባላንዶር ክብርን ካሳካ በኋላ የትኛውም ብራዚላዊ ተጫዋች ይህንን ክብር አሳክቶ አያውቅም። እንደነ ሮናልዲኒዮ ጎቾ፣ ሮናልዶ R9፣ ሮናልዶ ሉዊስ ናዛሪዮ ዴሊማ ማለት ነው። እነሱን ጨምሮ እንደነ ሪቫልዶ አይነት ተጫዋቾች ባላንዶርን አሳክቷል። ቪኒሲየስ ጁኒየር ያንን ፈለግ ይከተላሉ የሚለው እንግዲህ የሚጠበቅ ይሆናል ማለት ነው። እንግዲህ እንግሊዝ ላይም ስንመጣ ከማይክል ኦወን በኋላ ባላንዶርን ያሳካ እንግሊዛዊ ተጫዋች የለምና ጁድ ቤሊንግሃም ያንን ታሪክስ ይሰብራሉ የሚለው ጉዳይ ይጠበቃል። ከእነዚህ ሶስት ተጫዋቾች ጋር በተያያዘ የሽልማት አሰጣጡ መስፈርቱ ወይም አካሄዱ ምን ይመስላል የሚለውን ስንመለከት ግን በፊፋ የዓለም የሀገራት ደረጃ ሰንጠረዥ ውስጥ የሚገኙ የመጀመሪያዎቹ 100 ሀገራት ውስጥ የሚሳተፉ ያሉ ስፖርት ጋዜጠኞች ድምጽ ይሰጣሉ ተብሏል። ከዛ በተጨማሪ የብሔራዊ ቡድን አምበሎችም የትኛው ተጫዋች ባላንዶር ይገባዋል በሚለው ጉዳይ ላይ የራሳቸውን አስተዋጽኦ ድምጽ በመስጠት ያዋጣሉ ተብሎ ይገመታል ማለት ነው። እና ከዛ በተጨማሪ አንድ ተጫዋች የግል ክብሮቹን ብቻም ሳይሆን ከቡድን ይህንን የግል ክብር ለማሳካት የቡድን ስራው ምን ይመስል ነበር፣ sportsmanship ጋር በተያያዘ ወይም ደግሞ ከስፖርታዊ ጨዋነት ጋር ያሳየው እንቅስቃሴ value ያለው ተብሏል። ከዛ በተጨማሪ ደግሞ ቀደም ብዬ እንደጠቀስኩት ያሳኩት ክብር ላይ የእነዚህ ተጫዋቾች ቀጥተኛ አስተዋጽኦና ቀጥተኛ በተለይ ግንኙነት ምን ይመስላል፣ ምን አይነት አስተዋጽኦ አበርክቷል ይህን ዋንጫ ለማሳካት የሚለው ነገር በቁጥራዊ መረጃዎች በተደገፈ መልኩ ከታየ በኋላ እነዚህ ሁሉ ቀደም ብዬ የጠቀስኳቸው መስፈርቶች ተካተው አሸናፊው የሚለይ ይሆናል ተብሏል ማለት ነው። ኮፓ ትሮፊ ላይ ስናቀና ከ21 ዓመት በታች ለሆኑ ወጣት ተጫዋቾች የሚሰጥ ሽልማት ማበረታቻ ሽልማት እንደሆነ ይታወቃል። የኮፓ ትሮፊ ማለት ነው። Nominee ዎቹ ይፋ ሆነዋል። አሌሃንድሮ ጋርናቾ ማንቸስተር ዩናይትድ ቤት፣ አርዳ ጊውለር ከሪያል ማድሪድ፣ ካሪም ኮናቴ ከሳልዝበርግ ቤት፣ ኮቢ ሜኑ ከማንቸስተር ዩናይትድ ቤት፣ ጆ ኔቬዝ ከቤኔፊካ፣ ላሚን ያማል ባርሴሎና፣ ሳቪኒዮ በአሁኑ ሰዓት ማንቸስተር ሲቲ ቤት እየተጫወተ የሚገኘው ተጫዋች ነው። ማቲያስ ቴል ባየር ሙኒክ፣ ፓው ኩባርሲ ከባርሴሎና እንዲሁም ዋረን ዛየር ኤሜሪ ይሄ ተጫዋች ከፓሪስ ሴን ጀርሜን አማካኝ መስመር ተጫዋች እንደሆነ ይታወቃል። እነዚህ ተጫዋቾች በእጩነት ቀርቧል። ግን ያው ይሄ እንኳን የተበላ ቁብ ነው የሚመስለው ወይም ደግሞ ላሚን ያማል ይህን ነገር በቀላሉ ያሳካው ተጫዋች እንደሚሆን ምንም ጥያቄና መልስ የለውም። በአውሮፓ ዋንጫ ላይ ስፔን የነበረው አመርቂ እንቅስቃሴ ከኒኮ ዊሊያምስ ጋር በስፋት ይጠቀሳል ወይም ይጠራልና ከዛ ጋር በተያያዘ ላሚን ያማል ይህንን ክብር የማሳካት እድሉ በጣም በጣም ከፍተኛ ስለመሆኑ ማንሳት ይቻላል። ያሺን ትሮፊ ለግብ ጠባቂዎች የሚሰጥ ሽልማት እንደሆነ ይታወቃል። ዲየጎ ኮስታ፣ ጃንሉዊጂ ዶናሩማ፣ ግሪጎር ኮቤል፣ አንድሬ ሉኒን፣ ማይክ ሜኞን፣ ጆርጂ ማማርዳሽቪሊ፣ ኤሚሊያኖ ማርቲኔዝ፣ ኡናይ ሲመን፣ ያን ሶመር እንዲሁም ሮንዌን ዊሊያምስ ደቡብ አፍሪካዊ የግብ ጠባቂ ስሙን በእጩነት አካቷል። በነገራችን ላይ ሮንዌን ዊሊያምስን ስናነሳ አንደኛ የአቡበከር ናስር የማሜሎዲ ሰንዳውንስ የቡድን አጋር ነው። በማሜሎዲ ሰንዳውንስ ቤት እየተጫወተ የሚገኝ ግብ ጠባቂ እንደሆነ ይታወቃል። ሁለተኛው ጉዳይ ደግሞ በተለይ አፍሪካዊ ነው። ከዛ በተጨማሪ ኮት ዲቯር የአፍሪካ ዋንጫ ላይ ማለት ነው ሀገሩ ሶስተኛ ደረጃን ይዛ እንድታጠናቅቅ ከፍተኛ ከፍተኛ የግል አስተዋጽኦ ያበረከተ ግብ ጠባቂ እንደነበረ አይዘነጋም። ግማሽ ፍጻሜ ላይ ያዳናቸው የመለያ ምቶች በጣም አስደናቂ እንደነበሩ አይዘነጋም። ወደ በተለይ ከሩብ ፍጻሜ ወደ ግማሽ ፍጻሜ ቡድኑ እንዲያልፍ ያደረገው በብቸኝነት ሮንዌን ዊሊያምስ እንደነበረ አይዘነጋም። ግማሽ ፍጻሜ ላይ ነበር የተረቱት እንደሚታወቀው በናይጄሪያ እና ሶስተኛ ደረጃን ይዘው ያጠናቀቁበትም ሂደት እንዳለ ይታወቃል። እንደዚህ አይነት አፍሪካዊ ወጣት ተጫዋቾች ባሳዩት እንቅስቃሴ በ nomination ወይም ደግሞ በእጩነት እንኳን መቅረባቸው ትልቅ ትልቅ ስኬት ተደርጎ መወሰድ መቻል ይኖርበታል። ሮንዌን ዊሊያምስ ስሙን ያካተተ ሌላው ግብ ጠባቂ እንደሆነ መመልከት ይቻላል ማለት ነው። በሴቶችም ተመሳሳይ በሆነ መልኩ እንደ አይታና ቦንማቲ፣ ባርባራ ቤንዳ እና ሉሲ ብሮንዝ የመጨረሻዎቹ እጩዎች ናቸው ተብሎ እየተገለጸ ይገኛል። በርከት ያሉ እዚህም ምድብ ላይ ወደ 30 የሚሆኑ ተጫዋቾች አሉ። በተለይ ደግሞ እንደነ ላውረን ሄምፕ አይነት ተጫዋቾች፣ ከዛ በተጨማሪ የማንቸስተር ሲቲ ከዲጃ ሾው የወቅቱ ወይም ደግሞ የ PFA ምርጡ ተጫዋች ተብላ የተሸለመች ተጫዋች እንደነበረች አይዘነጋም። እንግዲህ ሳልማ ፓራሉዌሎም እንዲሁ ትካተታለች እዚህ ውስጥ። ከዛ በተጨማሪ እንደነ ላውረን ጄምስ፣ የሪስ ጄምስ እህትም እዚህ 30 እጩ ውስጥ የተካተተች ሌላው ተጫዋች ናት። አይታና ቦንማቲ አምና ይህንን ክብር ማሳካት መቻሉ አይዘነጋም። ዘንድሮም ግን ይህንን ክብር ለማሳካት ቅድሚያ ግምት ያገኘችው ስፔናዊት አማካኝ ስለመሆኗ እየተገለጸ ይገኛል። ከሴቶች ባላንዶር ጋር በተያያዘ ማለት ነው። ዞሮ ዞሮ 28 በፈረንጆቹ ጥቅምት 28 ገደማ ማለት ነው፣ በፓሪስ ቲያትር ዴ ቻትሌ አዳራሽ ላይ እንግዲህ ሽልማት ስነ ስርዓቱ ይከናወናል ተብሎ ይገመታል፣ ከባላንዶር ክብር ጋር በተያያዘ ማለት ነው። ከዛ ውጪ ፊል ፎደን፣ ኮል ፓልመርና ኦሊ ዋትኪንስ ከሶስቱ አናብስት ስብስብ ውጪ ስለመሆናቸው ተገልጿል። እንግዲህ አዲሱ የእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝ ሆኖ ኃላፊነቱን የተረከበው ሊ ካርልስሌይ በኔሽንስ ሊግ ላይ የፊታችን ቅዳሜ እንግዲህ እንግሊዝ ወደ ደብሊን ተጉዘው አየርላንድን የሚያገኝ ይሆናል። ከ3 ቀናት በኋላ ደግሞ በዌምብሌይ ፊንላንድን በሜዳቸው ያስተናግዳሉና ሶስቱም ተጫዋቾች ባጋጠማቸው ምክንያት ከስብስቡ መቀነሳቸው ተገልጿል። እንግዲህ ፎደን የመጀመሪያ ፕሪሚየር ሊግ ጨዋታው ላይ በተለይ ከቼልሲ ጋር ባደረጉት መርሃ ግብር ላይ የመጀመሪያው አጋማሽ ላይ ከተሰለፈ በኋላ አልተመለከትነውም። አሰልጣኝ ፔፕ ጋርዲዮላ ያልተስማማው ነገር አለ። አሁንም ሀገሩን ይወክላል ብዬ አልገምትም። ከዚህ ጨዋታ በኋላ በተለይ የዓለም አቀፍ የሀገራት እንዲሁም የኔሽንስ ሊግ መርሃ ግብሮች በኋላ ግን ዝግጁ ይሆናል ብዬ ገምታለሁ ብለው ተናግሮ እንደነበረ አይዘነጋም። እንግዲህ ስለዚህ ተጫዋቹ ከስብስቡ ውጪ ሆኗል። ከዛ ውጭ ግን ፓልመርና ዋትኪንስ ግን በሴንት ጆርጅ ፓርክ በሚሰበሰበው የእንግሊዝ ካምፕ በመገኘት ሪፖርት አድርገዋል። ግን ያስተናገዱት መጠነኛ ህመም ስላለ ሙሉ ለሙሉ እንዲያገግሙ በማሰብ የእንግሊዝ እግር ኳስ ማህበሩ ፈቃድ ሰጥቷቸው ወደ የክለቦቻቸው ተመልሷል ማለት ነው። የሊ ካርልስሌይ የእንግሊዝ ብሔራዊ ቡድን የ21 ዓመት በታች አሰልጣኝ እንደነበር ይታወቃል። በተለይ አሁን ነው በተለይ ወደ እንግሊዝ ብሔራዊ ቡድን ቋሚ ወይም ደግሞ በጊዜያዊነት የእንግሊዝ ዋና ብሔራዊ ቡድን እንዲረከብ የተደረገው ማለት ነው። ከዛ ጋር በተያያዘ የእንግሊዝ ከ21 ዓመት በታች ስብስብ ውስጥ ሲሰራ የሚያውቋቸውን ተጫዋቾች ማለትም እንደነ ኖኒ ማዱዌኬ፣ ከዛ ውጭ አንሄል ጎሜዝ ሊል ቤት እየተጫወተ የሚገኝ ተጫዋች ነው። ቲኖ ሊቭራሜንቶ የኒውካስሉ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች እንዲሁም ደግሞ ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ጥሪ አቅርቦላቸዋል። ከዛ በተጨማሪ በቀድሞው አሰልጣኝ ጋሬት ሳውዝጌት አማካኝነት ለአውሮፓ ዋንጫው ጥሪ ያልቀረበላቸው እንደነ ጃክ ግሪሊሽ እና ሃሪ ማጓየር አይነት ተጫዋቾች እንግዲህ በጊዜ አሰልጣኙ ሊ ካርልስሌይ ጥሪ ቀርቦላቸዋል። ከዛ አንጻር ፎደን፣ ፓልመርና ዋትኪንስን ለመተካት ተጨማሪ ተጫዋቾችን እንግዲህ ጥሪ ያቀርባሉ ወይ ለብሔራዊ ቡድኑ የሚለው ጉዳይ የሚጠበቅ ይሆናል። ግን ቀደም ብዬ እንደጠቀስኩት እንደነ ማዱዌኬ፣ አንሄል ጎሜዝ፣ ሊቭራሜንቶና ሞርጋን ጊብስ ዋይት ለእንግሊዝ ለዋናው ብሔራዊ ቡድን ሲጠሩ ለመጀመሪያ ጊዜ ያደርጓል በአጠቃላይና ከዛ ጋር በተያያዘ እነዚህ ተጫዋቾች ይህንን ቦታ የመተካት ኃላፊነት ይወስዳሉ ወይስ ደግሞ ሌላ ተጨማሪ ተጫዋቾችን ጥሪ ያቀርባሉ የሚለው ጉዳይ በቀጣይ የሚጠበቅ። ዛሬ ዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።